ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን የሰዓቱ ዜናዎች እየቀርብ ያለው ከዜናዎቹ ጋር ሰለሞን ንጉስ ነኝ። አብራችሁን ቆዩ። ቅድሚያ ወዳደረግነው ዜና እናልፋለን። የኢፌዴሪ መከላከያ ሚኒስትርና የኦዴፓ ምክትል ሊቀመንበር አቶ ለማ መገርሳ አዲሱ ብልጽግና ፓርቲ የኦሮሞ ሕዝብን ጥቅም የማያስከብርና የኦሮሞ ሕዝብን ጥያቄ የማይመልስ በመሆኑ ከውሳኔው ራሳቸው ማግለላቸው አስታወቁ። ሚኒስትሩ ከአሜሪካ ድምፅ ራዲዮ ቪኦኤ ጋር ባደረጉት ቆይታ እንደተናገሩት የኢህአዴግ ውህደት ወቅቱን ያልጠበቀና ትክክለኛ ውሳኔ ባለመሆኑ ከመጀመሪያው እንደተቃወሙት ገልጸዋል። የአቶ ለማ ቃለ መጠይቅ ተከትሎም በሀገር ውስጥና በውጭ ሀገራት የሚገኙ የኦሮሞ ልሂቃንና ፖለቲከኞች ለሳቸው ያላቸው ድጋፍ በመግለጽ ላይ ይገኛሉ። ይበልጣል ገብረ እግዚአብሔር የተለያዩ ምንጮችን ዋቢ አድርጎ እንዲህ ያስቃኘናል።
በየጊዜው አዳዲስ ነገሮችን የማያጣው የኢትዮጵያ ፖለቲካና የአዲሱ መደመር ሀሳብ አቀንቃኙ የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር አሁንም ደግሞ ሌላ ለየት ያለ ነገር ይዞ ብቅ ብሏል። ከለውጡ ዋዜማ አንስቶ እስካሁን የዶክተር አብይ ቀኝ እጅ እንደሆኑ የሚነገርላቸው የአሁኑ የመከላከያ ሚኒስትርና የቀድሞ የኦሮሚያ ክልል ፕሬዝደንት አቶ ለማ መገርሳ ከአሜሪካ ድምፅ ሬዲዮ ቪኦኤ ጋር ባደረጉት ቆይታ የመደመር ጽንሰ ሀሳብንም ሆነ የኢህአዴግና አጋር ድርጅቶቹ ውህደትን አልደግፍም፣ በጠቅላይ ሚኒስትሩ ሀሳብም አልተስማማውም። እስካሁንም በጉዳዩ ዙሪያ አቋሜን ለፓርቲው ስራ አስፈጻሚም ሆነ ለሁሉም አባላትና አመራሮች ስገልጽ ቆይቻለሁ ሲሉ መናገራቸው ተሰምቷል።
Walumaa gala jalqabarraa kaasee waanan itti hin amanne ta'uu immoo koree hojii raawwachiistuudhaafis hundaafuu bal'inaan
በአጠቃላይ ከመጀመሪያውም ጊዜ ጀምሮ እኔ በሀሳቡ ያልተስማማው መሆኔን ለስራ አስፈጻሚው ኮሚቴም ሆነ ለሁሉም አባላት በሰፊው ገልጫለሁ፣ ስገልጽም ቆይቻለሁ። የዚህ ፓርቲ መዋሃድ ትክክል አይደለም ብያለሁ። ትክክል እንኳን ቢሆን ጊዜው አሁን አይደለም ብዬ በአቋሜ ጸንቼ ራሴን አግልዬ ነው ያለሁት። አይሆንም ያልኩበት ምክንያት አንደኛ እኛ የኦሮሞ አመራሮች የኦሮሞ ሕዝብ አምኖን የሰጠን ትልቅ ጥያቄዎችና አደራ አሉ። እኛም እንመልስላቸዋለን ብለን ነው ቃል የገባነው። ይህ ሕዝብ እነዚህን ጥያቄዎች የሰጠን አሁን በሚመሰረተው ሀገራዊ ፓርቲ ሳይሆን በኦዲፒ በኩል ነው። ስለዚህ የዚህን ህዝብ ጥያቄ ሳንመልስ ይህን ማድረግ ትክክል አይደለም፣ ቃልን መብላት ይሆንብናል። ስለዚህም ህዝቡ ቆጥሮ እንደሰጠን መመለስ ይኖርብናል የሚል ነው እኔ ያዝኩት አቋም።
Waadaa nyaachuu ta'a. Kanaafiyyuu akka lakkaa'ee nutti kennetti nu deebisuutu nurra jiraata kan jedhu.
የአቶ ለማ ይህንን ማለት ተከትሎም የተለያዩ በውጭና በሀገር ውስጥ የሚኖሩ የኦሮሞ ሊቃንና የፖለቲካ ተንታኞች በጉዳዩ ዙሪያ ሀሳባቸውን በመስጠት ላይ ይገኛሉ።
Jijjiirraan ni dhufaa jennee nu marru abdannee turre. Jidduun ammootu jijjiirraan sunis butamee haga namni jijjiirraa kanarraa abdii kutatu tokko
ለውጥ ይመጣል ብለን ሁላችንም ተስፋ አድርገን ነበር። ነገር ግን በመሃል ለውጡ ተጠልፎ አሁን ሁሉም ሰው ተስፋ የቆረጠበት ሁኔታ ላይ ነው ያለነው። ዛሬ ያየሁት ነገር ታሪካዊ ነገር ነው። ሁላችንም እንደሰማነው አቶ ለማ ከቪኦኤ ጋር በነበራቸው ቃለ መጠይቅ ምንድን ነው ያሉት? የኦሮሞ ሕዝብ ጥያቄ የሚመለሰው ተቀላቅሎ እንደ አዲስ እየተመሰረተ ባለው ፓርቲ ሳይሆን በኦዲፒ መመለስ አለበት ብሎ ነው የተናገረው። ይህ ትልቅ ነገር ነው። ግራና ቀኝ ሳያመነታ በንጹህ ቋንቋ በዚህ ነገር ላይ እምነት የለኝም፣ የኦሮሞን ሕዝብ አደራ አልበላም ብሎ ወጥቶ መናገሩ ትልቅ ነገር ነው። ከለማ የሰማነው እውነት ነው።
Jedhee gabbayee dubbachuun sun waan guddaa kana hadha wanni Lammaa irraa dhageenye amanta.
በአቶ ለማ ንግግር ዙሪያ በኦኤምኤን ውይይት ያደረጉት ፕሮፌሰር መሐመድ አባ ጀበልና ዶክተር ሄኖክ ገቢሳ በሰጡት አስተያየት አቶ ለማ በስም የኦዲፒ ምክትል ሊቀመንበር ይሁኑ እንጂ ፓርቲውን በእውነት የሚመሩት እርሳቸው ናቸው ሲሉ የእርሳቸው ንግግር ተጽዕኖ የሚፈጥር ከመሆኑም ባሻገር የሀገሪቱን የፖለቲካ ኃይል አሰላለፍ በሁለት የሚከፍልና የኦሮሞንም ሆነ የሰፊው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጥያቄ እንዲመለስ በኢትዮጵያ ውስጥ በብሔር የተደራጀ የፖለቲካ ፓርቲ እንጂ ማረፊያው የማይታወቅ ውህድ የሚለው የፓርቲ አወቃቀር አስፈላጊ አለመሆኑን የሚገልጽና የሚያሳይ ነውም ሲሉ አስተያየታቸውን ሰጥተዋል።
Waliin baquu wanni jedhu kuni waan nama sobaati.
ውህደት የሚባለው ነገር ውሸት ነው። ውህደት ሳይሆን ዶክተር አብይ ያለውን ሀሳብ የተቀበሉ የተወሰኑ የኦዲፒ አመራሮችን ይዞ ወጣ እንጂ ተዋህዱ የሚባል ነገር ምንም የለም። ለማ የተናገረው ይህ አዲሱ ፒፒ የሚባለው ሰዎቹ ሊያቋቁሙት ያሰቡት ፓርቲ የኦሮሞን ሕዝብ ጥያቄ የማይመልስ መሆኑን የሚያሳይ ነው። የኦሮሞን ሕዝብ ጥያቄ መመለስ የምንችለው የኦሮሞ ድርጅት ሲኖረን ብቻ እንደሆነ ነው የሚያሳየው። ለማ መደመር የሚባለውን ፍልስፍናም የማይቀበል መሆኑን ተናግረዋል። ይህ ማለት የሚሰማው ሰው ካለ ለማ አቤቱታ እያቀረበ እየተጣራ ነው ያለው ማለት ነው። ትልቅ ጭቆና ውስጥ እንዳለ እና ልክ ምርጫ አጥቶ ወጥቶ እንደተናገረ ነው የሚገባኝ። አብይ የውህደቱ ጉዳይ 100% ተሳክቷል፣ ተቀባይነትም አግኝቷል የሚል ነገር ነበር ሲናገር የነበረው። ነገር ግን 100% እንዳልተወሰነና ተቀባይነት እንዳላገኘ ነው የለማ ንግግር የሚያሳየው። ወጥቶ እኔ ይህንን ነገር አላመንኩበትም ሲል መናገሩ ነገሩ ውሸት መሆኑን ነው የሚያመላክተው።
Fudhannee jedhe. Soba jechaadha sunis.
Osoo namni akka obbo Lammaa as hin baane, namoonni akka muummicha ministeeraa Dr. Abiyyi Ahmedis asis hin ba'an. Lammaa Magarsaa jechuun ministeera qofa miti, itti aanaa ODP illee miti. Lammaa Magarsaa jechuun the main architect of ODP jechuudha.
እንደ ለማ መገርሳ አይነት ሰዎች ባይኖሩ ኑሮ እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ ያሉ ሰዎች እዚህ አይደርሱም ነበር። ለማ መገርሳ ማለት ሚኒስትር ብቻ አይደለም፣ የኦዲፒ ምክትል ሊቀመንበር ማለት ብቻም አይደለም። ለማ መገርሳ ማለት የኦዲፒ ፈጣሪ ነው። ሚኒስትር ለማ ለቪኦኤ የሰጠው መግለጫ ሰው የሚያስደነግጥ ነው። ለምን ካላችሁ አሁን በከፍተኛ የመንግስት ባለስልጣናት እየተቀነቀነ ያለውን የመደመር ስርዓት ወይንም የውህደት ሀሳብ ውስጥ አቶ ለማ እጃቸው እንደሌለበትና የኦሮሞን ሕዝብ ጥያቄም ለመመለስ የሚያስችል መድረክ እንደሌላቸው መግለጻቸው ከዚህ ቀደም የምናውቀው የሀገሪቱ የፖለቲካ ስርዓት ግልጽ በሆነ መንገድ ለሁለት መከፈሉን የሚያሳይ ነው። ለማ የኦዲፒ ምክትል ሊቀመንበር ይሁን እንጂ በእውነታው የኦዲፒ መሪ ጠቅላይ ሚኒስትሩ ሳይሆን አቶ ለማ መገርሳ ነው። ስለዚህ አንድ ከፍተኛ የኦዲፒ አመራር ውህደትን ወይንም መደመርን የማይቀበል ከሆነ ነገሩ ፖለቲካ ውስጥ ትልቅ ትርጉም አለው ማለት ነው።
So yerootti hoogganaan jaarmaya tokko walitti baqsuu kana yookaan immoo maddamarii kana hin fudhanne irratti wanti jiru, siyaasni jiru implication guddaa qaba jechuudha.
የኢህአዴግ ምክር ቤትም ሆነ ኦዲፒ ባደረጉት ጉባኤ የግንባሩ ውህደት በሙሉ ድምፅ ጸድቋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው የሚታወስ ነው።
በተያያዘ ዜና የኢፌዴሪ መከላከያ ሚኒስቴርና ሚኒስትር የኦዲፒ ምክትል ሊቀመንበር አቶ ለማ መገርሳ የኦሮሞ ሕዝብና ሕገ መንግስቱን ህብረ ብሔራዊ ፌዴራሊዝም እንዲያስጠብቅላቸው የሰጣቸውን አደራ በኦዲፒ የሚመለስ ነው ማለታቸው ትክክለኛ ሀሳብ ነው ሲሉ ከኦኤምኤን ጋር ቆይታ ያደረጉ ፖለቲከኞችም ተናግረዋል። የዚህ ዜና ዝርዝር እንደደረሰን የምናቀርብ ይሆናል። የህዳር ጽዮን በዓል ለማክበር ከተለያዩ የሀገሪቱ ክፍሎች የተውጣጡ እንግዶች በመቀለ ከተማ አቀባበል ተደረገላቸው። በክልሉ ያለው ሰላምና በተደረገላቸው አቀባበልም ደስተኛ እንደሆኑ ተናግረዋል። ታሪክ ፍስሐ።
በየዓመቱ የሚከበረውን የህዳር ጽዮን በዓል ለማክበር ከሀገሪቱ የተለያዩ አካባቢዎች የተውጣጡ እንግዶች ወደ አክሱም ያቀናሉ። ዘንድሮም በዓሉን ለማክበር ወደ አክሱም እየተጓዙ የነበሩ እንግዶች በመቀለ ከተማ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን አቀባበል ተደርጎላቸዋል። ህዝቡ እንግዳ ተቀባይ መሆኑንና በተደረገላቸው አቀባበልና መስተንግዶም መደሰታቸው እንግዶቹ ገልጸዋል።
ወይዘሮ ቦጋለች ታከለ እባላለሁ። የመጣሁትም ከአዲስ አበባ ከማርቆስ ቤተ ክርስቲያን 6 ኪሎ ነው የመጣሁት። ከዚህ በፊትም መጥቻለሁ። የዛሬ 2 ዓመትም መጥቼ ጥሩ አቀባበል ተደርጎልኝ እዚሁ ቅዱስ ሚካኤል ተቀብለውኝ አሳድረውን ጋብዘውን በልተን ጠጥተን በሰላም ሄደን አንግሰን መጥተናል።
ስሜ ዮሐንስ አሰፋ እባላለሁ። ከአዲስ አበባ ነው የመጣሁት፣ ከቅዱስ ማርቆስ ቤተክርስቲያን 6 ኪሎ አካባቢ ከሚገኘው እና ለመጀመሪያ ጊዜ ነው አክሱም ስመጣ። እውነት እኔ አሁን ዛሬ በሞቱላ ደስተኛ ነኝ። እንደዚህ አይነት አቀባበል አይቼ አላቅም። ብዙ ገዳም ሄጄ አውቃለሁ። በጣም ደስ የሚል ህጻናቶቹ፣ ወጣቱ ደስ የሚል አቀባበል ያደረገልን እግዚአብሔር ይባርካቸው ነው የምንለው እና በጣም ደስ ብሎኛል።
ስሜ እሞይ ወለተ ስላሴ እባላለሁ። እንጦጦ ኪዳነ ምሕረት። ከዚህ ሀገር መምጣት የጀመርኩት 16 ዓመት በላይ ነው። 16 ዓመት በላይ ስመጣ በፍቅር ነው ሰው ግራ አጥቦ ምግቡንን እንኳንና ያረፍንበት ቀን ጀምሮ ምግብ ለስንቃችሁ እያሉ ነው ራሱ አስሮም የሚሰጡን። ከ16 ዓመት በላይ ስጓዝ በፍቅር ነው ሰው የሚቀበለን። በጣም ከህፃን አንስቶ ከአዋቂ በፍቅር ነው፣ በጣም በፍቅር ነው። ከዚህ አክሱም ደርሰን እስከምንመጣም ድረስ በፍቅር ነው። ፍቅር ያለው ህዝብ ነው። እውነት ሁሉም እየመጣ እዚህ ይህንን በረከት ቢካፈል በጣም ደስ ይለኛል።
በወሬ የሰሙትና መጥተው በተግባር ያዩት እንደማይገናኝ የገለጹት እንግዶቹ በክልሉ ያለው ሰላምና የህብረተሰቡ እንግዳ አቀባበል ስርዓት ሰላማዊ መሆኑን የተናገሩ ሲሆን ሌላው ህብረተሰብም የሚናፈሰው ወሬ ሳይቀበል በቦታው ያለው ሰላም መጥቶ ማየት አለበት ሲሉ ተናግረዋል።
ማየት ማመን ነዋ። እንደ ጠብ እንደሚወራው አይደለም። ህዝቡ እንግዳ ተቀባይ፣ እጅግ ስርዓት ያለው ሰው አክባሪ ከህፃናት ጀምሮ፣ እውነቴን ነው የምልህ፣ ከመኪና ስንወርድ ጀምሮ ነው እግዚአብሔርን እጅግ በጣም ለሌላውም ትምህርት የሚሆኑ ናቸው። ይሄ እንደውም ቤተክርስቲያን ለሚያቃጥሉት ትምህርት የሚሆኑ ናቸው።
የአብርሃሙ ስላሴዎች እድሜውን ጤናውን ይስጣቸው። አገራችንን ሰላም ያድርግልን፣ ሰላም ያድርግልን፣ ፍቅርን ይስጠን። እድሜውን ጤናውን ለእናንተም ለሀገራችንም የመቀሌ ሕዝብ ኑሩልን። ህፃናቶቹ ጎንበስ ብለው እግራችንን አጥበው እቃችንን ተሸክመው ወስደው አንጥፈው አስተኝተው በጥሩ ሁኔታ ነው የተጋበዝነው። በጥሩ ሁኔታ ነው። እድሜውን ጤናውን ያድላችሁ።
ፍቅር ያለው ህዝብ ነው። ከህፃናቶች አንስቶ ህፃናቶች ሻንጣውን በማንሳት፣ በማጓጓዝ፣ በመቀበል፣ ምግቡንን ውሃውን በማቅረብ በጣም ደስ የሚል ሀገር ነው። ደስ ብሎናል። ሁሉም እየመጣ ይህንን ህዝብ ቢያየው ደስ ይለኛል። በጣም ትህትና የተሞላ ህዝብ ነው ያለው።
በየዓመቱ የሚከበረው የህዳር ጽዮን በዓል በተለየ መልኩ ለማክበር እንግዲህ ከተለያዩ አካባቢዎች የሚመጡ እንግዶች ለመቀበል ዝግጅቶች ማጠናቀቃቸው የተለያዩ የአክሱም ከተማ ነዋሪዎች እየገለጹ ይገኛሉ። እንግዲህ ነዋሪዎች እንደገለጹት በክልሉ ያለውን ሰላም በመጠቀም ምዕመናን ወደ አክሱም በመምጣት ለፈጣሪ ጸሎታቸውን እንዲያደርሱ ጥሪያቸውንም እያስተላለፉ ይገኛሉ። መዓዛ መኮንን ነው የተመለከተችው።
የህዳር ጽዮን ክብረ በዓል በየዓመቱ በአክሱም ከተማ በድምቀት የሚከበር ታላቅ ሃይማኖታዊ በዓል ነው። በዓሉ ለማክበርና በረከት ለመካፈል ከተለያዩ የዓለማችን ክፍሎች በርካታ እንግዶችና ምዕመናን ወደ ከተማዋ ይጓዛሉ። ታዲያ ይህ በዓል ጊዜውን ጠብቆ ሊከበር ጥቂት የሚባሉ ቀናቶች ቀርተውታል። በዓሉ ለመካፈል የሚመጡ እንግዶችም አክሱም ገብተው የተሟላ አገልግሎቶች እንዲያገኙ ከወራት በፊት ዝግጅቶች መጠናቀቃቸውና የከተማዋ ነዋሪዎች ምዕመናኑን ለመቀበል ቅድመ ዝግጅቶች ማጠናቀቃቸው ይገልጻሉ።
ፍጹም ዝኾነ ሰላም ኣሎ ኣብዚ ከተማና፣ በኣጠቃላይ ኣብ ክልልና።
ቀዳሚው ነገር ሰላም ነው። በክልሉም ሆነ በከተማው ፍጹም የሆነ ሰላም ስላለ ፈጣሪ ይመስገን። ሰላማችንን በደንብ እየጠበቅን ያለ ነው። በረከቱን ለመካፈልም ከአራቱም አቅጣጫዎች ህዝቡም እየመጣ ነው ያለው። ወደ አክሱም የሚመጣ ሰው ቁጥር የለውም። ወደዚህ ሲመጣ የመንፈስ እርካታ፣ ጽድቅ ያገኛል፣ ይደሰታል። በስለት ነው የሚመጣው። ይህንን አሳካልኝና ለቀጣይ እመጣለሁ ብሎ ነው የሚሳለው። ፈጣሪም ያሳካለታል። ሁሉም ሲመጣ ባለው ዕጣኑን፣ ዘቢቡን፣ ሻማውንና ሌሎች ንዋየ ቅዱሳትን ገዝቶ ነው እዚህ የሚመጣው።
ካብ ዓራት ጀሚሩ፣ ካብቲ መስተንግዶ ጀሚሩ።
ከአልጋና ከምግብ ጀምሮ በርካታ መስተንግዶዎችን እየሰጠን ነው የምንገኘው። ከሌላው ጊዜ በተለየ ለህዳር ጽዮን የሚመጡ እንግዶችን ለመቀበል በርካታ ዝግጅቶች አድርገናል።
የህዳር ጽዮን በዓል ሲመጣ በርካታ እንግዶች ስለሚመጡና በዓሉም ሃይማኖታዊ በዓል ስለሆነ ብዙ ስራዎችን እንሰራለን። ተጠቃሚዎችም ነን። እነሱ ከሌሉ እኛም የለንም።
በደንብ ተዘጋጅተናል። እንግዶቻችን እንዲመጡ እየተጠባበቅን እንገኛለን።
በዚህ ክብረ በዓል ወቅት ላይ ከሌላ ጊዜ በተለየ በርካታ ቱሪስቶች ወደ ከተማዋ መምጣታቸውን ተከትሎ የቱሪስት ፍሰቱን ከመጨመር ባለፈ በማህበራዊና ኢኮኖሚያዊ ዘርፎች ላይም ጠቀሜታው ላቅ ያለ መሆኑን ነዋሪዎቹ ይናገራሉ።
ህዳር ጽዮን ብፍላይ ደስ እዩ ዝብል።
በጣም ደስ ይላል። የህዳር ጽዮን በዓል ሲመጣ ትልቅ እገዛ ነው ለኛ። የከተማው ድባብ ራሱ ደስ ይላል። ከተለያዩ አካባቢዎች ደክመው እዚህ ድረስ የሚመጡ እንግዶች ራሱ ከገንዘቡ በላይ እነሱ መምጣታቸው እኛን ያረካናል።
እወ፣ በዓል ደኣ ብጣዕሚ እዩ ረብሓ ዝህብ። ምክንያቱ ንሕድሕድ
በጣም በርካታ ጥቅም ነው ያለው። ምክንያቱ እያንዳንዱ ሰው ይህን ዕለት ይጠብቀዋል። ቡና የምታፈላዋ፣ ፎቶ የሚያነሳውና ሆቴሎች አንዱ ለአንዱ እየተመጋገበ ስለሚሄዱ አንዱ እየተጠቀሙ ለብቻው ስለማያውለው ለራሱ ተጠቃሚ ሆኖ ሌላውን ለመጥቀም ነው የሚሰራው።
ንሕና እዞም በዓላት እዚኦም ክህልዉ ከለዉ
ለህዳር ጽዮን በዓል እየተዘጋጀን ነው ያለነው። እንግዶቻችንን ለመቀበል በደንብ ተዘጋጅተናል። ብዙ ስራ ነው ያለው። እናም ደስ ይላል። በየዓመቱ ህዳር ጽዮን ሲመጣ ደስ ይለኛል።
ናብ ስራሕ እዚስ ጥቕሚ እኒአና እዩ። ንሳቶም ተዘይሃልዮም ንሕና እውን ክንሰርሕ ኣይንኽእል።
ናብቲ ናይ ኢኮኖሚ ረብሓ ክንከይድ ተለና።
የህዳር ጽዮን ክብረ በዓል የኢኮኖሚ ጠቀሜታው እጅግ የጎላ ነው። የኢኮኖሚ ጠቀሜታውን ስንመለከት ለምሳሌ ከአሜሪካ በኢትዮጵያ አየር መንገድ ገንዘብ ከፍሎ ነው የሚመጣው። ለማን ነው የሚከፍለው? ለማን ነው የሚጠቅመው? አየር መንገዱ የራሳችን ሀብት ነው። ስለዚህ ለኢትዮጵያ ነው የሚጠቅመው። ከዛ ወርደው ወደ መኪና ይገባሉ። መኪናውም የኛ ሀብት ነው። ትራንስፖርት ከፍለው ስለሚጠቀሙ ህዝቡ ይጠቀማል ማለት ነው። በመቀጠልም ሆቴል ይሄዳሉ። ሆቴል ገብተው የሚያወጡት ወጪ አለ። በዚህ አጋጣሚ አርሶ አደሩም ተጠቃሚ ይሆናል።
ብዙ ነገሮችን ወደ ሆቴሉ የሚያቀርበው አርሶ አደሩ ነው። ከዛ ቀጥሎ ወደ ቤተ ክርስቲያን ይመጣሉ። ወደዚህ ሲመጡም ቅርሶቹን ለማየት ገንዘብ ይከፍላሉ። በአጠቃላይ ሁሉም ተጠቃሚ ነው ማለት ነው። ይህ ደግሞ የቱሪዝም ሀብቱን የበለጠ እያሳደገው ነው የሚሄደው።
ስለዚ በአጠቃላይ ኩሉ እቲ ከተማ ተጠቃሚ እዩ።
ነዋሪዎቹ አክለውም አሁን ያለውን የሀገሪቱ ሁኔታ ጥሩ አለመሆኑን ገልጸው ይህ ችግር እንዲቀረፍ ወደ ፈጣሪ መጸለይ እንደሚገባና በትግራይ ክልል ያለውን ሰላም ተከትሎ ምዕመናኑ ያለምንም ስጋት ወደ ስፍራው በመምጣት ክብረ በዓሉ ላይ እንዲሳተፉም ጥሪያቸውን አስተላልፈዋል።
ንመላእ ኢትዮጵያ እዛ ቤተ ክርስቲያን እዚኣ ናይ ሰላም ናይ ፍቕሪ ቤተ ክርስቲያን እያ እዚኣ። ስለዚ ኩሉ መላእ ህዝቢ ኢትዮጵያ
ለመላው የኢትዮጵያ ሕዝብ ይቺ ቤተ ክርስቲያን የሰላም የፍቅር ቤተ ክርስቲያን ናት። ስለሆነም ሁሉም ምዕመናን እዚህ በመምጣት በዓሉን ከኛ ጋር እንዲያከብሩ ጥሪያችንን እናስተላልፋለን። ሰላም የሚሰጠው ፈጣሪ ነው። አሁን ያለው የኢትዮጵያ ሁኔታ ጥሩ አይደለም። ስለሆነም ይህንን ነገር የሚያስተካክልልን ደግሞ ፈጣሪ ስለሆነ ሁሉም ምዕመናን ወደ አክሱም በመምጣት እዚህ እንዲያሳልፉ፣ ፈጣሪንም እንዲለምኑ፣ ሀገራችንም ሰላም እንድትሆን መጥተው ጸሎትም እንዲያደርሱ ጥሪዬን አቀርባለሁ። በክልሉ ፍጹም የሆነ ሰላም ስላለ ወደ አክሱም በመምጣት ከኛ ጋር እንድታሳልፉ እንጠይቃለን።
ዘላ ሰላም እውን ፍጹም ዝኾነ ሰላም ኣሎ እሞ መጺኹም ምሳና ንኽትውዕሉ እየ ዝጥይቕ።
ተመልካቾቻችን፣ እንግዲህ በዜናዎቻችንም እንደተመለከታችሁት የህዳር ጽዮን አክሱም ለማክበር ነው ከተለያዩ የሀገሪቱ ክፍሎች ተውጣጥተው ወደ ከተማዋ እየተመሙ ይገኛሉ። እንግዲህ በዛሬው ዕለት እንኳን ወደ አክሱም ለመሄድ እዚህ መቀሌ ከተማ የተገኙ የተለያዩ አቀባበል ተደርጎላቸዋል። እግራቸው እየታጠበ ጥሩ መንፈሳዊ ሁኔታ በሆነ አቀባበል እየተደረገላቸው ይገኛል። አሁንም ነገ የሚከበረው ህዳር ጽዮን ምክንያት በማድረግ እንግዲህ አክሱም ላይ ታላቅ ዋዜማ እየተከናወነ ይገኛል። ይህንን ዋዜማ ምን እንደሚመስል እንግዲህ ሄለን ወልደ ዮሐንስ በስፍራው ትገኛለች። እንደሚከተለው ድባቡ ምን እንደሆነ ታስቃኘናለች።
አመሰግናለሁኝ ሰለሞን። እንግዲህ ዛሬ በአክሱም ከተማ በድምቀት ነገ ለሚከበረው የህዳር ጽዮን ክብረ በዓል ለመሳተፍ ከተለያዩ የሀገራችን አካባቢዎች እንደዚሁም ከመላ ዓለም የመጡ እንግዶች ነው እዚህ ከተማ የሚገኙት። በተለይ ደግሞ በከተማይቱ የሃይማኖት አባቶች፣ እዚህ ትላልቅ የሃይማኖት አባቶችና በተለይ ብፁዕ ወቅዱስ አቡነ ማትያስ እንደዚሁም ዶክተር ደብረጽዮንን ጨምሮ በርካታ እንግዶች እዚህ ከተማ ተገኝቷል። እንግዲህ ቀደም ሲልም እንደነገርኩ ከመላ የሀገሪቱ አካባቢዎች በእግር የሚመጡ እንግዶች እንደዚሁም በመኪና የሚመጡ እንግዶችን ጨምሮ በረራ ላይ ደግሞ በተለይ እስከ 12 ሰዓት በደረሰን መረጃ መሰረት 12 በረራዎች እንደተደረጉ ነው ያገኘነው መረጃ የሚያመላክተው። አሁንም እንግዲህ ከ12 ሰዓት በኋላም ስድስት በረራዎች እንደሚቀጥሉ ነው የሰማነው። እንግዲህ ከዚህ ጋር በተያያዘ እንግዲህ ሰለሞን፣ በዛሬው በነገው ዕለት ለሚከበረው ይህ የህዳር ጽዮን በዓል ከተለያዩ የሀገራችን ክፍሎች የመጡ እንግዶች እዚህ በቤተክርስቲያኒቷ ውስጥና እንደዚሁም በራፍ አካባቢ በተለያዩ ቋንቋዎች ሲናገሩ እየሰማን ነበረ። እንዲሁም ህዝቦች አንድነት የሚታይበት መሆኑን ያየነው። አሁን ይህ በዓል በተለይ የኢትዮጵያ ህዝቦች በአንድነት የሚያከብሩት በዓል እንደመሆኑ መሰረት በተለይ የአክሱም ከተማ ደግሞ ከጥንታዊነቷ ጋር ተያይዞ የክርስትና እምነትም የተጀመረባት ቦታ በመሆኗ ብዙዎች በዚህ ክብረ በዓል ለመሳተፍ ከተለያዩ አካባቢዎች ይመጣሉና ይህንን የተመለከትነው። በከተማይቱ አካባቢም በሬስቶራንቶች ያለው ጭንቅንቅ በተለይ ከእንግዳ መብዛት ጋር ተያይዞ ከተማይቱ ውብና ደምቃ ነው እየተመለከትን የምንገኘው። እንግዲህ በዛሬ እንግዳ ይዤ ቀርቤያለሁኝ። እንግዳዬ አባ ዘሊባኖስ ተስፋይ ናቸው። ከጠቅላይ ቤተ ክህነት ነው የመጡት። እሳቸው ጋር አጠር ያለ ቆይታ አደርጋለሁኝ። እንኳን በሰላም መጡ። እስኪ የአክሱም ከተማ የነገ ለሚከበረው የህዳር ጽዮን ክብረ በዓል አሁን ያለው ሁኔታ ምንድን ነው የሚመስለው? አቀባበሉስ እንዴት አዩት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዚሁ ታላቁ የእመቤታችን በረከት ረድኤት የምናገኝበት በዓል እንኳን በሰላም አደረሰን። እንግዲህ ቅድም እንዳልሽው እንዳየሽውም ታቦተ ጽዮንን ለማክበር ከተለያየ አቅጣጫ ከሀገሪቱ ከመላው ኢትዮጵያ፣ ከአማራ፣ ከትግራይ፣ ከኦሮሚያ፣ ከደቡብ፣ በአጠቃላይ ከኢትዮጵያ ሙሉ የተሰበሰበ ህዝቡ በየአቅጣጫው መንግስትም ቤተክርስቲያኒቷን ባዘጋጁት የእንግዳ አቀባበል፣ የእግር አጠባ፣ እግርን በማጠብ፣ ምግብን በማዘጋጀት የተለያዩ አባቶች፣ ወንድሞች፣ እህቶች ተዘጋጅተው በዓሉን እንግዶችን በመቀበል ውለዋል። አሁን ደግሞ ስብሐተ እግዚአብሔር ተጀምሮ እስከ ሌሊቱ እስከ ጠዋቱ 12 ሰዓት በቅዳሴም በማህሌትም እንድናድር ይኸው ከአዲስ አበባ ሊቃውንት፣ መምህራን፣ ሰባኪያን ወንጌል አምጥተን ብዙ ነገር ጉባኤ እየተካሄደ ነው ያለው። አሁን በዚች ምድር ብዙ ጉባኤ በተለያየ ቋንቋ በአፋርኛ፣ በኦሮምኛ፣ በትግርኛ፣ በአማርኛ እየተሰበከ ነው። መምህራንም መጥተው እያስተማሩ እየዘመሩ ነው የምታዩ።
መልካም። እስኪ በተለይ እንደዚህ ሃይማኖታዊ በዓላት ከሃይማኖታዊ ትውፊታቸው በዘለለ የሕዝቦችን አንድነት በማጠናከር ረገድም የተለየ ትኩረት እንዳላቸው ይነገራልና እዚህ ላይ ያለዎት አስተያየት ምንድነው ይመስለው? እስኪ።
እንግዲህ ይህ ሁሉ የሰላም ውጤት ነው። ሰላም ሲኖር በዓል ማክበር እንችላለን። ሰላም ሲኖር ሀገር መጠበቅ እንችላለን። ሰላም ሲኖር እንደዚህ እንዳማረብን ሁሉ ማክበር እንችላለን። ይህ ሁሉ እሴቱ ምንድን ነው? ሃይማኖት ማክበር እንደ ቀላል የሚታይ ነገር አይደለም። ሃይማኖት የመገኛ የአክሱም ጽዮን ታቦት ቋንቋ የተገኘባት፣ ሃይማኖት የተገኘባት፣ ፊደላት የተቀረጹባት፣ ብሔር ብሔረሰቦችን የተፈጠሩባት የመጀመሪያ መገኛ ቋንቋ ስለሆነች መላ የኢትዮጵያ ሕዝባችን መጥቶ በዓልን በሰላም እያከበረ ይገኛል። ይህ ትውፊቱ ከሰላም የሚገኝ ውጤት ነው። ከሰላም የሚገኝ ውጤት ደግሞ ያምርብን ይህንን ነገር ነው። ከተለያየ ቋንቋ ከተለያየ ብሔር የመጣውን ሕዝብ አብረን ስናከብር የሚያምርብን ይህን ነው። ሰላም ባልነበረበት ጊዜ፣ ዘመኑ ሰላም ባልሆነበት ሰዓት 81 ዓመተ ምህረት፣ 82 ዓመተ ምህረት በቀን ማክበር አቅቶን በሌሊት ያከበርንበት ጊዜ አስታውሳለሁ። አሁን ግን እንኳንም ቀን ሌሊትም በርቶልን፣ በዚያን ሰዓት ግን እንኳንም ሌሊት ቀንም ጨልሞብን የዋልንበት ጊዜ አለ። የሚያምርብን ኢትዮጵያውያን የሰላም ውጤታችን የሰላም ፍሬ የሚታየው በዚህ ነው። ስለዚህ መላ ኢትዮጵያ እንዲህ አይነት አብረን ተባብረን በህብረት ስናከብር ውጤቱ የሰላም ፍሬ የሚያሳየን ምልክት ነው ይሄ።
አመሰግናለሁ እንግዲህ አባ።
እሺ፣ እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን፣ በዛሬው የዋዜማ ስነ ስርዓት እንደነገርኳችሁ ከተለያዩ አካባቢዎች የተለያዩ እንግዶች መጥተዋል። እንግዲህ የአሁኑ እንግዳዬ ደግሞ አባ እስጢፋኖስ መጋቢ ዓለም ይባላሉ። እኚህ አባት ደግሞ ከለንደን ነው የመጡት። ይህንን በዓል እዚህ በአክሱም ተገኝተው በዓሉ ላይ ለመሳተፍ ከለንደን እዚህ አክሱም ከተማ ተገኝተዋልና እንኳን በሰላም መጡ። እስኪ እንዴት ነበር ጉዞ? እዚህ ከመጡ በኋላስ ያለው ሁኔታ ምን ይመስላል?
አመሰግናለሁ። በጣም በዚህ ያገኘሁት የተለየ ነው። ምክንያቱ ሰላምን እሿት ፈልጓትም ስለሚል የእግዚአብሔር ቃል በዚህ የመጣ ነው። ሰላም ስላለ ነው። ሰላም ደግሞ የቤተ ክርስቲያኒቷን የዓለም ነው። ምክንያቱ ሰላም ከሌለ ማንኛውም ነገር በዓለም ሃይማኖትም መኖርም አይቻልምና፣ ስለዚህ ሰላም ካለ በማንኛውም ላይ ማምለክ ይቻላል፣ መኖርም ይቻላል። የሚኖሩበትም አንደኛው ሀገሪቷን ቤተ ክርስቲያን ስለሆነች ሰላምም ስለሚያስፈልጋት የእኛ ብቻ ሳይሆን የተለያየ ሃይማኖችም ስላሉ በየሃይማኖቱ በተለይ በእኛ ሃይማኖት ላይ የኦርቶዶክስ ቤተ ክርስቲያን ታቦተ ጽዮንን ስናከብር ጽዮንን ፈልጓት ውደዷትም ስለተባለ ይህንን ከተለያየ ህብረተሰብ በውጭ ዓለም ያሉ ነጮችም ቦታውን ለማምጣት ለማየት የተለያየ ነገር ለማድረግ ነው የሚመጡት። በተለይ ደግሞ በትግራይ ክልል ሰላም ስላለ የተለያዩ ነገሮችም ስላሉ መላው ሀገራችን ደግሞ እንደዚሁ ነው አርአያ እንዲሆን። ምክንያቱ ሰላም ስላለ ነው እንደዚህ የተለያዩ ብሔር ብሔረሰቦች መጥተው የሚያመልኩት የሚያመሰግኑት። ምክንያቱ የጥበብ መጀመሪያ የጥበብ ፈልሳፊያንም ስለሆነ ይሄ ቦታ ሃይማኖት የተገኘበት፣ ጥበብም የተገኘበት፣ ፊደላት የተገኘበት ለዓለም ሁሉ ከአበይት አራቱ አበይት ሀገራት አንዷ ስለሆነች ይችን ቦታ ማለት ነው። ይህንን ለማክበር በረከት ለማግኘት ነው የመጣ ነው። ለዚህ ደግሞ ሰላም ስላለ ነው። ሰላሙ በመላው ዓለም ላይ እንዲኖር ነው የምንፈልገው። በተለይ በትግራይ ላይ ያለው ሰላም በሌላው ዓለም ላይ እንዲሆን፣ ምክንያት በሌሎች ክልሎቹን ያለው ነገሮችን ስለያየናቸው ስለሆነ ይሄ ደግሞ ሀገራችን ወደ ቀድሞ ወደ ነበረች መመለስ አለባት። ሰላሟ መመለስ አለበት። ትሩፋት አንድነቷ መመለስ አለበት። አንዱን ነጥሎ መሄድ አይቻልምና ተግባብቶ ተራረድቶ ተጋግዞ መሄድ ስለሚያስፈልግ እኛም ደግሞ ይህንን በዚህ የሚደረገው ሰላም ነውና ሰላም ለመላ ዓለም ያስፈልጋል። ከተለያየ ዓለሞችም ለሰላም መጥተዋልና በሰላም እንዲመለስ ደግሞ በዚህ ያለው የጸጥታ አካላት ወጣቶችን እያደረጉት ያለው የተለየ ክብር ነው ያለው። ለዚህ ደግሞ ወጣት በተለይ የአካባቢ ወጣቶች፣ የአካባቢው መስተዳድሮች፣ የክልል መስተዳድር እናመሰግናለን። ምክንያቱ በሰላም ወጥተህ እንደፈለክ እንድትናገር፣ በፈለክ እንድታመልክ፣ በፈለክ እንድትንቀሳቀስ ያደረገው ሰላም ነው። ሰላም ደግሞ ነጻነት ነው። ነጻነት ካለ በተለየ ዓለም ትኖራለና የትግራይ ወጣቶች በተለይ በዚህ እድለኞች ናቸው። ምክንያቱ ሰላም ስላለ መፈናቀል የለም፣ መጣላት የለም። ሁሉ ብሔር ብሔረሰቦች ተስማምተው ተግባብተው የሚኖሩባት ነውና ሰላም ለመላው ሀገር ያስፈልጋል። ሰላም ስላለ ነው ደግሞ እዚህ የመጣ ነው።
አመሰግናለሁ። አባ ባለሰጥ ሰፋ ያለ ማብራሪያ። ተመልካቾቻችን እንግዲህ በአባም እንዳስተላለፉት መልእክት ሰላም ለሁሉም ነገር መሰረት ነው። ይህንን ሃይማኖታዊ በዓል ለማክበርም ሆነ ሌሎች የምናደርጋቸው ነገሮችን ለማድረግ ሁሉ ሰላም እጅግ አስፈላጊ ስለመሆኑ የገለጹት፣ እንግዲህ አባም ቀደም ሲል እንደገለጹት የትግራይ ወጣቶች በተለይ ደግሞ በዛሬው የአክሱም ህዳር ጽዮን ክብረ በዓል ደግሞ የአክሱም ወጣቶች ሰላማቸውን ለመጠበቅ ከጸጥታ ኃይሉ ጋር እያደረጉት ያለው ነገር እኛም ስንመለከት ነበረ። አባም ቀደም ሲል ጠቅሶታል። ስለዚህ ሰላም ከመጠበቅ ረገድ ወጣቶቹ እያበረከቱ ያለው ፋይዳ ተለቅ ያለ ነውና ሊመሰገኑ እንደሚገባቸውም በዚህ አጋጣሚ አባም ገልጸውታል። አሁን ደግሞ ሌላ እንግዳ አሉኝ። እንግዲህ አሁኑ እንግዳዬ ደግሞ መምህር ቃለ ጻድቅ አሰፋ ይባላሉ። የጎንደር ተወላጅ ናቸው። እርሳቸውም ከጠቅላይ ቤተ ክህነት ነው የመጡት። እስኪ ያለው ሁኔታ ምን ይመስላል? እዚህ ያገኙት ነገር ምን ይመስላል?
እንግዲህ ወደ አክሱም ጽዮን በዓል ስንመጣ የተመለከትነው ጉዳይ በዚህ በሚዲያ በተለያዩ ማህበራዊ ሚዲያዎች የአክሱም ሕዝብ በአራቱም ማዕዘን የሚመጡትን እንግዶች ይቀበላል፣ እግር ያጥባል፣ ምግብ ያበላል። ወደ ጽዮን የሚመጣው ሰው ሁሉ ምግብ በልቶ ነው ወደ ቤተክርስቲያን የሚመጣውና ባህል እንደተጠበቀ ሆኖ እግዚአብሔርን ማክበሩ የነበረው ታሪክ እንደተጠበቀ ሆኖ እንዳለ ሆኖ ነው ያገኘነውና በዚህ ቦታ ላይ ሁሉም ሕዝብ ነው ያለው። በጣም በደስታ ነው የሚከበረው። ሰላማዊ ነገሩ ተከብሮ ነው ያለው። በጣም የተለየ ነገር ነው ያለው። ቦታ ላይ ቅር የሚያስብል ነገር አንድም ነገር የለም። ሁሉም ሰው ከተለያየ ቦታ የመጣው ሰው እንትን ሳይኖረው፣ የተለያየ ነገር ሳይኖረው ሁሉም በዓሉን በደስታ እያከበረ ነው ያለው። ወንጌል ይማራል፣ ይዘምራል። ሁሉም ነገር በፍቅር እያደረገ ነው ያለውና ስለዚህ እዚህ ስንመጣ ያየነው ነገር ከምንሰማው ነገር በጣም የተለየ ሆኖ ነገር ግን እጅግ ደስታ ያለበት፣ ሰላም ያለበት፣ ፍቅር ያለበት፣ መተሳሰብ ያለበት፣ እንግዳ ተቀባይነት ያለበት ሆኖ አግኝተነዋል።
መልካም። እስኪ በተለይ እነዚህ ሃይማኖታዊ በዓላቶች የህዝቦችን አንድነት ከማጠናከር ረገድ በተለይ አሁን ላይ በምናየው ነገር ትናንሽ ጥቃቅን የሚመስሉ ነገሮች ወደ ልዩነት የመውሰድ ሁኔታዎች አሉና እነዚህ ነገሮችን ከመቅረፍ አኳያ እነዚህ ሃይማኖታዊ በዓላት ምንድነው ሊኖራቸው የሚችለው ፋይዳ?
እንግዲህ ሃይማኖታዊ በዓላት የሚኖራቸው ፋይዳ የመጀመሪያው ነገር በተለያየ አካባቢ የሚኖረውን ህዝብ በቀላሉ ያገናኛሉ። ህዝቡ በረከት ለማግኘት ይመጣል። በዚህ አካባቢ ለምሳሌ ከምዕራብ ኢትዮጵያ፣ ከምስራቅ ኢትዮጵያ፣ ከመሀል ኢትዮጵያ ወደዚህ ወደ ሰሜን ኢትዮጵያ ይመጣሉ በዚህ በዓል። ስለዚህ እነዚህ በተለያዩ በማህበራዊ ሚዲያዎች የሚሰራጩ ወሬዎች ውሸት መሆናቸውን በአይኑ አይቶ ያረጋግጣል ማለት ነው። ስለዚህ የሃይማኖታዊ በዓላት ያላቸው ፋይዳ አንደኛ የሀገር ሰላምን ከማስጠበቅ አኳያ፣ የህዝብ ለህዝብን ግንኙነት ከማሳየት አኳያ ትልቅ ፋይዳ አላቸው ማለት ነው። ምክንያቱም ሰዎች ወደዚህ ይመጣሉ። አክሱም ላይ ለምሳሌ ሲመጡ የአክሱም ህዝብ ያለውን ፍቅር፣ እንግዳ ተቀባይነቱን እነዚህን ነገሮች ይመለከታሉ። ስለዚህ ደስ ብሏቸው ሀገራቸው አክሱም ያው የህግ እና የስርዓት መገኛ ስለሆነ ይሄንን ነገር ይዘው ራሳቸው አካባቢዎች ሌሎች ሀሰት ትርክቶች ቢኖር እንኳን ያንን ማፍረስ ይችላሉ፣ ምስክር ይሆናሉ ማለት ነውና ስለዚህ ሃይማኖታዊ በዓላት ህዝብን ከህዝብ የማገናኘት፣ የማስተሳሰራቸው፣ አንድነቱን የማስጠበቅ ሚናቸው በጣም የጎላ ነው ብዬ አስባለሁ።
አመሰግናለሁ አባ ለሰጡኝ ሰፋ ያለ ማብራሪያ። ተመልካቾቻችን እንግዶቼ እነዚህ ይመስሉ ነበረ። በአጠቃላይ እንግዲህ ቀደም ሲል ስንገልጸው እንደነበረው በከተማይቱ በተለይ ከከተማው አስተዳደር ባገኘነው መረጃ መሰረት ከ1 ሚሊዮን በላይ ህዝብ መገኘቱ ነው የተገለጸልን። እንግዲህ ከመላ ሀገሪቱ የመጡ፣ ከአራቱም አቅጣጫ የመጡ እንግዶች፣ ከዚህ በተጨማሪ ደግሞ ከአምናው የኢትዮ ኤርትራ እርቀ ሰላም ጋር ተያይዞ በአምናው የተለያዩ በርካታ ኤርትራውያን ወደ ከተማይቱ መጥተው የህዳር ጽዮን በዓልን ከወንድማቸው የሆነ የትግራይ ህዝብ ጋር አብረው አሳልፈው ነበረ። ዘንድሮም እንግዲህ ምናልባት የድንበር መንገዶቹ መዘጋት ያለ ቢሆንም እሱም ተቋቁሞ ወደዚህ መጥተው እየተሳለሙ ያገኘናቸው የተለያዩ አማኞችም አግኝተን ነበረ። ስለዚህ ነገ በሚኖረን የመርሃ ግብር ላይ እንግዶችንም ወደ እናንተ የምናደርስ ነው የሚሆነው። ነገም እንግዲህ ትግራይ ቴሌቪዥን ወደ እናንተ በቀጥታ ስለሚያደርስ እንድትከታተሉ እንጋብዛችኋለን። መልካም ምሽት።
ባልደረባችን ሄለን ወልደ ዮሐንስ ከአክሱም በቀጥታ ላደረሽን መረጃ ከልብ እናመሰግናለን። ተመልካቾቻችን፣ ከትግራይ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ወደሚቀጥለው ዜና እናልፋለን። ቀደም ሲል ያነበብነው ዜና ዝርዝሩ ደርሷል። ወደ እሱ ነው የምናልፈው። የኢፌዴሪ መከላከያ ሚኒስቴር ሚኒስትር የኦዴፓ ምክትል ሊቀመንበር አቶ ለማ መገርሳ የኦሮሞ ሕዝብ ህገ መንግስቱንና ህብረ ብሔራዊ ፌዴራሊዝሙን እንዲያስጠብቅላቸው የሰጣቸውን አደራ በኦዲፒ የሚመለስ ነው ማለታቸው ትክክለኛ ሀሳብ ነው ሲሉ ከኦኤምኤን ጋር ቆይታ ያደረጉ ፖለቲከኞች ተናግረዋል።
Amma obbo Lammaa Magarsaa kan nu yaadachiisaa jiru guddaan dubbii isaa irraa keessaa kan hubadhe waadaan ummataaf seenne osoo galii isaa hin dhaqqabin.
አቶ ለማ መገርሳ እያስታወሱን ያሉት ለህዝብ የገቡትን ቃል ሳይፈጽሙ መዋሃድ ጊዜው አለመሆኑን ነው። ቢሆንም እንኳ መጣደፉ ተገቢ አይደለም የሚል አቋም መያዛቸውና ህዝቡን እያታለሉት ካሉት ጎራ አለመሆናቸውን ነው።
Gaaffii Oromoo utuu hin deebiin
የኦሮሞ ህዝብ ጥያቄ ሳይመለስ ወደ ውህደት መቀላቀል ተገቢ አይደለም ማለታቸው ለኦሮሞ ህዝብ ያላቸውን ታማኝነት ያሳያል።
Uummata Oromoof ergaa guddaadha. Dubbiin asirratti dubbatame wanti inni haasa'e amma gurra keenya seene kun daqiiqaa tokko lama hin caalu ta'uu danda'a.
አቶ ለማ በሰጧት አንድ ደቂቃ በማትሞላው ንግግር ውስጥ ብዙ መልእክትን ሰምተናል። ከዚህ በፊት የነበረንን ጥርጣሬ ያረጋገጠ ነው።
Kanaaf badhaasaaf kabajaaf waa hedduu guddaatu nama maluuftu har'a dhaaba kana keessatti cunqurfamaa jira jechuudha. Akka nama badii qabu yakka qabu wayii tokkotti karaarraa dhokfamee miidiyaarraa fageeffamee
የራሱን ስልጣን አሳልፎ የሰጠ መሪ ድምፅ መታፈን ላይ እንደሚገኝ የሚያሳይ ነው።
Mirga yaada isaa ibsachuu obbo Lammaa Magarsaadha.
የመናገር መብቱን የነፈገ አካሄድ እንዳለ ያሳያል። ለምን የመደመር ፍልስፍናና ውህደትን ተቃወመ ለሚለው በቂ ምክንያት አስቀምጧል። ይህም ህዝባችን የሰጠን አደራ መደመር ሳይሆን የህዝቡን ጥያቄዎች መፍታት ነው። ከውህደት በፊት የህዝቡን ጥያቄ መመለስ ላይ ትኩረት እናድርግ ማለታቸው ትክክል ነው።
Walitti baquun kun maali? Gaafii uummata Oromoo deebisuuf waadaa galle sun dursuudha.
Uummatatti makamaniiru akka jedhee uummanni ilaalu ka godhaa ture hoggansa Lammaa Magarsaatiin waan yeroo sanatti hojjetamaa ture.
ኦዲፒኦ ተለውጠዋል፣ ከህዝቡ ጎን ነው እንዲል ህዝቡን ያሳመነው በአቶ ለማ መገርሳ ምክንያት ነው። ይህም ህዝቡ በቲም ለማ የሚታዩት መንቀሳቀሶች ምክንያት ነበር። የአንድ ጸጉር ዘለላ ያህል እንኳን ህዝቡ አሁን ባለው መንግስት ላይ እምነት የለውም።
Amaanaa hanga qajjiisa rifeensa tokkollee mootummaa amma deemaa jiru kanarraa akka nuti hin qabne mirkaneessa jechuudha wanti kun.
Uummatis qeerroonis amantii nama isaan itti kennanii nama isaan hoggana keenya jedhanii fudhatan obbo Lammaadha.
ህዝባችንና ቄሮ እምነቱንና አደራውን የሰጠው መሪያችን ብለው ለሚያምኑት ለአቶ ለማ ነው። ይህንን ልንገነዘብ ይገባል። ህዝቡ ለሌላ አካል አደራ አልሰጠም።
የኦሮሞ ሕዝብ የታገለለትን ህብረ ብሔራዊ ፌዴራሊዝም ስርዓት ለመናድ የሚደረገው አካሄድ ሀገሪቱን ሊበታትን እንደሚችል ፖለቲከኞች ግምታቸውን አስቀምጠዋል።
Akkasi ida'amuu haa jedhamu walitti baquu haa jedhamu yoo Oromoof hin ta'in hin ta'u nama
ቃሉ መደመር ይሁን መዋሃድ የኦሮሞ ህዝብ ፍላጎትን ባለመወከሉ የተቃወመ ሰው ነው። ይህ የሚያሳየው የህዝቡን ፍላጎት የሚያስቀድም መሆኑን ነው። ስለዚህ ከጎኑ በመቆም ሀሳቡን ልንደግፍ ይገባል።
አቶ ለማ ከዚህ የመደመር ፍልስፍና ውጭ ናቸው። አሁን ቀሪው የኦሮሞ ህዝብ ድርሻ ነው።
Abbaan dhimmaa uummata Oromooti.
Gaammii guddina Oromoodhaa bilisummaa Oromoo awwaaluuf deemu ta'uu hubatee
ይህ ብልጽግና ፓርቲ የኦሮሞ ህዝብ በብሔሩ የመደራጀት መብቱን የሚነጥቅ መሆኑን በመረዳት የኦሮሞ ህዝብ ከለማ ጎን መቆም ለራስ መብት መቆም መሆኑን መረዳት ይገባናል።
Dhaamsa ani qabu qeerroo qarree uummata Oromoo amaanaa nu itti kennanne hin ganne namni kun.
የኦሮሞ ህዝብ ሊረዳው የሚገባው ይህ ሰው አደራችንን አልበላም ነው ያለው። ስለዚህ ከአቶ ለማ ጎን በመቆም የተሰጠውን አደራ ከግብ እንዲያደርስ ማገዝ አለብን።
Oromoon Multinational Democratic Federation or no Ethiopia jee ejjennoo fudhachuu qaba.
የኦሮሞ ህዝብ ህብረ ብሔራዊ ፌዴራሊዝም ወይም መበታተን የሚል አቋም መውሰድ አለበት። ይህንን አይነት አስተሳሰብ ያለው ሌላው ብሔርም ከኦሮሞ ህዝብ ጎን ሊቆም ይገባል።
በስመ ውህድ ብልጽግና ፓርቲ ለመመስረት የተደረገው አካሄድ ህገ መንግስትን የሚጻረርና ህጋዊ እውቅና የሌለው ነው ሲሉ የመቀለ ከተማ ምክር ቤት አባላት ተናገሩ። ሀገሪቱን ሊያስተዳድር የሚገባው በምርጫ ስልጣን የያዘው ኢህአዴግ እንጂ አዲሱ ፓርቲ አይደለም ብለዋል። ዛፉ ገብረ ዮሐንስ።
የኢትዮጵያ ህገ መንግስት በአንቀጽ 74 የጠቅላይ ሚኒስትር ስልጣንና ተግባር በ13 ንዑሳን አንቀጾች አስቀምጦታል። ከእነዚህም ውስጥ ጠቅላይ ሚኒስትር
ህገ መንግስት ያከብራል፣ ያስከብራል በማለት ይደነግጋል። ነገር ግን ለ28 ዓመታት አራት ግንባር ድርጅቶች ኢህአዴግ በሚል ፓርቲ ግንባር ፈጥረው አብዮታዊ ዲሞክራሲያዊ ልማታዊ መስመርና የብሔር ብሔረሰቦችና ህዝቦች ህብረ ብሔር የፈጠረ ሉዓላዊነት መሰረት በማድረግ የተለያዩ ፕሮግራሞችና ዓላማዎች ይዘው ሲጓዙ ቆይተዋል። አሁን ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ብልጽግና ፓርቲ ህግን ተከትሎ የተመሰረተ ነው ሲሉ መግለጻቸው ይታወሳል።
ብልጽግና ፓርቲ አባላት በሙሉ የፓርቲ ምስረታው ሁሉንም ህጋዊ መሰረት የያዘና ህግን ተከትሎ የተፈጸመ መሆኑን ስገልጽላችሁ በታላቅ ደስታ ነው።
ይሁንና የኢትዮጵያ ብሔራዊ ምርጫ ቦርድ ብልጽግና ፓርቲ ምንም የእውቅና ጥያቄ እንዳላቀረበና እውቅናም እንዳልተሰጠው ለቢቢሲ አስታውቋል። በተጨማሪም ጠቅላይ ሚኒስትር ዶክተር አብይ አህመድ ውህደትና ብልጽግና ፓርቲ ያልተቀላቀሉ ከኛ ጋር የሚቃረኑ ኃይሎች አማራጭ ሀሳብ በማቅረብ በሀሳብ ማሸነፍ አለባቸው ሲሉ ተደምጧል።
ሀገር የመምራት ጉዳይ ነው። ሀገር የማቅናት ጉዳይ ነው። ስርዓተ መንግስት የመትከል ጉዳይ ነው። ልክ ከዛም ከዛም ተጠራርተህ እንደ ልጆች የእቃቃ ጨዋታ አይደለም። አሁን ግን እየሆነ ያለው የልጆች እቃቃ ጨዋታ ነው። እቁብ እድር እንኳን ሲመሰረት እኮ ህግ አለው።
ፕሮግራሞችና ዓላማዎች ምንድን ናቸው ብሎ ማየት ተገቢ ይመስለኛል። አሁን
ህገ መንግስቱ በቀጣይ ምንም ጥርጥር የለም፣ ምንም ጥርጥር የለም። ስርዓቱን አፍርሰዋል። ህገ መንግስቱን ያፈርሱታል፣ ይቀዱታል። የጋራ ሀሳባቸው ይሄ ነው እንጂ ፖሊሲ የለም፣ ስትራቴጂ የለም፣ ርዕዮተ ዓለም የለም፣ ፕሮግራም የለም፣ የመዋቅር ጉዳይ የለም፣ ምንም ጥያቄ የለም። ዝም ብለህ ግባ ነው።
መጀመሪያውም መጨረሻውም ባልታወቀ የመደመር እንቅስቃሴ ዙሪያ እየተንቀሳቀሱ ያሉ መሆናቸው ይሰማል፣ ይታያል። በተለያዩ መድረኮችም መሪዎቹ ሲገልጹትም እየሰማን ነው።
ፓርቲ ለመመስረት መጀመሪያ ርዕዮተ ዓለም ያስፈልጋል። የጋራ የሆነ የሚያግባባ ርዕዮተ ዓለም። ሲቀጥል ፕሮግራም ነው። ፖሊሲ አለ፣ ስትራቴጂ አለ፣ የመዋቅር ጉዳይ አለ። ምን አይነት መዋቅር ነው የሚከተለው? በርዕዮተ ዓለም ደረጃ ስንሄድ አሁን መደመር ነው፣ ብልጽግና ነው፣ ወዘተ ወዘተ፣ ይዘንባል፣ ይወርዳል፣ ይሰጥሃል፣ ታድጋለህ፣ ትበለጽጋለህ፣ ታገኛለህ። በቃ መዓት ብላ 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 መዓት ወሬ ነው ያለው። የርዕዮተ ዓለም ነገር ምንም የለም። ሲቀጥል ፕሮግራምም የላቸውም። ፖሊሲያቸው ምንድን ነው ብለን ብንጠይቅ ምንም ፖሊሲ የለም። መደመር ፖሊሲ ይላል። የውጭ ጉዳይ መደመር ፖሊሲ፣ የጤና መደመር፣ የግብርና መደመር፣ የኢንዱስትሪ መደመር። መደመር ዝም ብሎ ቃሉ ከሰማይ እንደ ዝናብ ኢንዱስትሪ ያወርዳል አላቅም፣ እንደ ዝናብ ብልጽግና ያወርዳል አላቅም። ፖሊሲ ያስፈልገዋል፣ ስትራቴጂ ያስፈልገዋል፣ ፕሮግራም ያስፈልገዋል፣ ርዕዮተ ዓለም ያስፈልገዋል። ምን አይነት መዋቅር ነው በዚህ ሀገር የሚከተለው? ግልጽ መሆን አለበት። መወያየት አለበት። ህዝቡ ማመን አለበት። ማን ነው የሚከተለው? ማህበራዊ መሰረቱ ማን ነው? ግልጽ መሆን አለበት።
በትግራይና በአፋር ክልል ባለው መረጋጋት ህዝቡ ተቻችሎና ተከባብሮ እንዲሁም ሰላሙን አስጠብቆ እየኖረ ሲሉ የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ አቶ ሩፋኤል ሽፋረ ገለጹ። በመሆኑ በሌሎች አካባቢዎች የሚታዩ ግጭቶችን ወደ ሁለቱ ክልሎች ለማዝመት የሚመኮሩ ግጭቶች ለመፍጠር የሚንቀሳቀሱ ኃይሎች በህዝብ መካከል ግጭት ከመፍጠር ሊቆጠቡ ይገባል ሲሉ ተናግረዋል። ይበልጣል ገብረ እግዚአብሔር።
ለዘመናት ተከባብረውና ተቻችለው በሰላም ሲኖሩ የነበሩትን የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን ጊዜያዊ የፖለቲካ አጀንዳዎችና ያልተፈለጉ ፖለቲካዊ ስራዎችን በመስጠት ወዳልተፈለገ ግጭትና ዘርና ማንነትን መሰረት ወዳደረጉ ግጭቶችና ትንኮሳዎች እንዲገቡ በመደረጋቸው በአሁኑ ወቅት አገሪቱ ቀድሞ ከምትታወቅበት በጎ ገጽታ በተለየ ሁኔታ ወደ ከፋ የሕግ ጥሰትና የእርስ በርስ ግጭት ወደ በዛበት አስከፊ ስርዓት እየገባች ትገኛለች ሲሉ በኢፌዴሪ የፌዴሬሽን ምክር ቤት አዘጋጅነት በአፋር ሰመራ ከተማ በተካሄደው የጋራ የውይይት መድረክ ላይ ንግግር ያደረጉት የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ አቶ ሩፋኤል ሽፋረ ገልጸዋል።
ተረጋግቶ አብሮ እየኖረ የነበረ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በአሁኑ ሰዓት ስናየው በሰፊው የሀገሪቷ መገለጫ የሆኑ ዘርፈ ብዙ ችግሮች አሉ። ዘር ተኮር የሆነ ጥቃት በጣም ሰፊ ነው፣ ሁላችን እንደምናየው ማለት ነው። የህግ የበላይነት እየፈረሰ ነው ያለው። ስለዚህ ይሄ እንደ ፌዴሬሽን ምክር ቤት እንዲሁም እንደ የህገ መንግስት የበላይ ጠባቂ በሆነ አካል እንደመሆኑ መጠን ይህንን በተለያየ መድረኮች በመፍጠርና ያሉትን ችግሮች ከመቅረፍ አንጻር ትኩረት መሰጠት አለበት።
በሀገሪቱ በተለያዩ አካባቢዎች የሚስተዋሉ ዘርና ማንነትን መሰረት ያደረጉ ግጭቶች ቢኖሩም በትግራይና በአፋር ህዝቡ ክልሎቹን ከሚመሩ አመራሮች ጋር በጋራ ባደረገው ጥረት በአሁኑ ወቅት በአፋርና በትግራይ ክልል መካከል ያለው ግንኙነት ከጊዜ ወደ ጊዜ እየተጠናከረ በመምጣት ላይ ይገኛል ሲሉ ገልጸዋል።
በዓፋርና በትግራይ ህዝብ መካከል ያለው ግንኙነት ከጊዜ ወደ ጊዜ እየተጠናከረ መሄድ አለበት። ከዚህ በላይ መጠናከር አለበት። ስለዚህ ነባራዊ ሁኔታ ስናየው በሌሎች ክልሎች ሰፊ የሆነ አለመረጋጋት፣ የሰላም ችግሮች እንዳለ ይታወቃል። በዓፋርና በትግራይ ሰላማቸው ጠብቆ ስለ ግጭት ሳይሆን ስለ ልማት ነው እያወራን ያለ ነው ማለት ነው። ጦርነት፣ ግጭት ስንት ህይወት እንደሚበላና ስንት ልጆችን እንደገበረ ስለሚያውቅ ያለውን ሰላም ጠብቆ ስለ ልማት፣ ስለ መቻቻል፣ ስለ አብሮ እድገት ነው እየተነጋገረ ያለው። ይህንንም በሚቀጥልም በደንብ መጠናከር አለበት የሚል ሀሳብ ነው ያለኝ።
አቶ ሩፋኤል በመጨረሻም በሁለቱ ክልሎች መካከል ያለውን ሰላማዊ ግንኙነት የበለጠ ተጠናክሮ እንዲቀጥል በትግራይ የሀገር ሽማግሌዎችና በአፋር የጎሳ መሪዎች መካከል በየጊዜው እየጎለበተ የመጣ የእርስ በርስ ግንኙነት በመኖሩ የሁለቱ ህዝቦች አንድነትን ለመለያየት የሚሰሩ ኃይሎች አይሳካላቸውም ሲሉ እስካሁን በሁለቱ ክልሎች መካከል ተፈጥሮ ያለው ሰላም ለዚህ ማሳያ እንደሆነም ተናግረዋል።
በስጋ ዝምድና ያላቸው ህዝቦች ናቸው። ትግራይ ሽማግሌዎች እንዲሁም የዓፋር ሽማግሌዎች፣ የጎሳ መሪዎች አንድ ላይ በመሆን በየጊዜው የሚያጋጥሙ ችግሮች እየፈቱ የሚሄዱበት ሁኔታ ነው ያለው። ስለዚህ የትግራይና የዓፋር ህዝብ መለየት የሚችል ኃይል የለም። የትግራይና የዓፋር ህዝብ ከጥንት ጀምሮ እስካሁን የተለያዩ መንግስታት ቢመጡም አንድ ላይ የታገለ ህዝብና በጋራ ጥቅም የኖረ ህዝብ እስከሆነ ድረስ ማንም ኃይል በትግራይና በዓፋር ውስጥ ገብቶ መለየትና አጀንዳ መፍጠር እንደማይችል ካለፉት ዓመታት አይተናል። ስለዚህ ይሄ ተመክሮ በደንብ ተቀምሮ ለሌላ አካባቢ እንደ ተመክሮ መወሰድ አለበት።
ተመልካቾቻችን፣ ከትግራይ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ኳታር የተለያዩ ኃይሎችን በመጠቀም የሀገሪቱን ከፍተኛ ባለስልጣናት ለመግደል እቅድ እንዳላት እንደደረሰበት የኤርትራ መንግስት ይፋ አድርጓል። የቢቢሲን ዘገባ ኤልሳቤጥ ካሳ።
የኤርትራ ማስታወቂያ ሚኒስቴር ጉዳዩን አስመልክቶ ባወጣው መግለጫ ላይ እንዳለው፣ ኳታር የተለያዩ የሽብርና የተቃውሞ ተግባራት በኤርትራ ውስጥ እንዲፈጸሙ የማስተባበር ስራዎችን እያከናወነች መሆኑን እንደደረሰበት አስታውቋል። ለዚህም ተግባር ጎረቤት ሱዳንን እንደ ድልድይ በመጠቀም የአገሪቱን ሰላም ለማደፍረስ የተለያዩ ተግባራት በኳታር ደጋፊነት እየተከናወኑ መሆናቸው መግለጫው አመልክቷል። ኳታርና ተላላኪዎቿ እብደታቸው እያደገ ነው ብሎ የሚጀምረው መግለጫው፣ ኳታርና ሸሪኮቿ የኤርትራ መንግስት ተቃዋሚዎችና የፖለቲካ መሪዎች እንዲሁም ወጣቶችን በመቀስቀስ የጦር መሳሪያ እንዲታጠቁና ተቃውሞ እንዲያስነሱ ተዘጋጅታለች ሲልም ይከሳል። መግለጫው ሙስሊም የኤርትራ ተቃዋሚዎችን ሃይማኖታዊ አስተምህሮቻቸውን በመስበክ በኤርትራ ሕዝብ መካከል የብሔር ጥላቻ በመዝራት ሙስሊሞች በሌላው ሕዝብ ላይ እንዲነሱ የሐሰት ወሬ እያሰራጨች ነውም ሲል ይከሳል። በተጨማሪም በኤርትራ የሰብአዊ መብት ጥሰቶች እንዳሉ የሚያሳዩ ቪዲዮዎችን በማዘጋጀት ተቃውሞና አድማዎች እንዲካሄዱ በማበረታታትና የጦር መሳሪያዎችን በማቅረብ የኤርትራ መንግስት ኳታርን ይከሳል። በዚህም የአገሪቱ ኢኮኖሚ ተቋሞች ላይ ጥቃት እንዲፈጸምና ውድመት እንዲደርስ እንዲሁም አስፈላጊና ተጽዕኖ ፈጣሪ የመንግስት ባለስልጣናትን ለመግደል ስልጠና እየሰጠች ነው ይላል የማስታወቂያ ሚኒስቴሩ። በምስራቃዊ ሱዳን በብሔሮች መካከል ግጭት መፈጠርን በሚመለከትም አጃኢብ የሚያሰኝ እቅድ ተዘጋጅቶ እንቅስቃሴ እየተደረገ መሆኑን መግለጫው ጠቅሶ የዘገበው ቢቢሲ፣ ባለፈው ዓመት ሚያዝያ ወር ላይ የኤርትራ መንግስት ቱርክና ኳታር በኤርትራ ላይ አውዳሚ ተግባራት ለመፈጸም እየተዘጋጁ እንደሆነ የማስታወቂያ ሚኒስቴሩ ገልጾ እንደነበረ ዘገባው አስታውሷል። ቱርክ በዚህ ዓመት የኤርትራ ኡላማ ምክር ቤት በሚል የሚታወቀውን ቡድን ጽሕፈት ቤቱን እንዲከፍት መፍቀዷን ጠቅሶ ይህም መግለጫው አውዳሚ ላለው ዓላማ እንዲውል ያስረዳል። የኤርትራ መንግስት ይህንን ከንቱ ተግባር በተለያዩ መንገድ በመደገፍ በኩል ኳታርና ለእንደዚህ እኩይ ዓላማ ግዛቱን አሳልፎ በሰጠው የሱዳን ስርዓት አማካኝነት የሚፈጸሙ ናቸው ሲልም ከሶ ነበር። ኤርትራ ከኳታር ጋር የነበራት ጠንካራ ዝምድና በመሻከሩ በሳዑዲ አረቢያ ወደሚመራው የመካከለኛው ምስራቅ የፖለቲካ ጥምረት ፊቷን አዙራለች። ከ4 ዓመታት በፊት በየመን ወታደራዊ ጣልቃ ገብነት ለፈጸመው በሳዑዲ የሚመራው ህብረት ለመደገፍ ዝግጁ መሆኗን ኤርትራ አስታውቃ እንደነበር የሚታወስ ነው። ሳዑዲና አረብ ኤሚሬቶች የሚገኙበት የመካከለኛው ምስራቅ አገሮች ጥምረት ኳታርን ካገለሉና የየብስና የባህር መተላለፊያ ማዕቀቦችን ከጣሉባት በኋላ ቱርክ የኳታር ሸሪክ መሆኗ ይታወሳል ሲል የዘገበው ቢቢሲ ነው።
ከዚሁ ጋር ተያይዞ እንግዲህ የኳታር የውጭ ጉዳይ ሚኒስትር የኤርትራ መንግስት ኳታር የተለያዩ ኃይሎችን በመጠቀም የኤርትራን ከፍተኛ ባለስልጣናት ለመግደል እቅድ አላት ማለቱ የሐሰት ውንጀላ ነው በማለት አጣጥሎታል። ኳታር በኤርትራ ውስጥ ካሉ ቡድኖች ጋር ምንም አይነት ግንኙነት እንደሌላትና ኤርትራ ያወጣችው መግለጫም መገረሙ የኳታር የውጭ ጉዳይ ሚኒስትር አስታውቋል ሲል የዘገበው ቢቢሲ ነው። ተመልካቾቻችን፣ ከትግራይ ቴሌቪዥን በእኔ በኩል ያዝኳቸው ዜናዎች እነዚህ ይመስሉ ነበረ። ስለተከታተላችሁን አመሰግናለን። መልካም ምሽት ይሁንላችሁ።